በዛ ላይ ሲጣፍጥ ስማ። በጣም የሚጣፍጥ ዳቦ ነው የጋገርኩት። እውነት ለመናገር በጣም ነው የሚጣፍጠው። የምሬ ነው የምላችሁ። እኔ ስለጋገርኩት ምናምን አይደለም። ደግሞ ዶሮም ሰርቻለሁ። ያው እንግዲህ ዛሬ ተፍ ተፍ ስል ነው የዋልኩት እንዳያችሁ። እሰይ ነጋ እሰይ ነጋ ላመሰግን ነው አይኔን የከደንኩት አንተን አምኜ ነው። አይኔን የከደንኩት አንተን አምኜ ነው። ውዶችዬ እንዴት ናችሁ? እንዴት አደራችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ እንዴት ነው በጠዋቱ ከቻልኩኛ? ዛሬ እንግዲህ ያው ከእናንተ ጋር ለመዋል እቅድና ፕሮግራም ይዤ ተነስቻለሁ። በነገራችን ላይ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን እያልኩኝ ዛሬ በቃ ወስኛለሁ አብሬያችሁ ልውል ከጠዋት እስከ ማታ። እንዴት ነው ይመቻችኋል? ከተመቻችሁ አብረን እንውላለን ማለት ነው። ገና በስደት ምን ይመስላል? ያው እንግዲህ ከጥግረራ እስከ ማታ አብረን ያለ ነው ማለት ነው። ወይኔ ጧት ጧት ለመነሳት ያለኝ ጭንቀት ብታዩኝ። ግን ያው ዛሬ ገናም አይደል፣ ስለዚህ ጠዋት መነሳት አለብኝ ብዬ ራሴን አሳምኘዋለሁ ማለት ነው። ተንጠራርቼ ምንም ብዬም ቢሆን እንግዲህ ያው ተነስቻለሁ። አምላኬ ሆይ ሰላም ያሳደርከኝ፣ ሰላም አውለኝ፣ ከመጥፎም ከጥሩም ከሁሉም ነገር ቅደምልኝ ብዬ ተነስቻለሁ። እንግዲህ ያው ነቃ ብያለሁ። ወደ መተጣጠቡም ሄደናል። እንግዲህ በቃ ፍጥነቴን አትጠይቁኝ። ለምን አትሉኝም? ዛሬ አመት በዓል ነዋ።
የምስራች የምስራች የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን። የምስራች የምስራች የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን።
ያው እንግዲህ ያው በነሻጣው ነው እንግዲህ በቃ በነሻጣው ፏ ብዬ ስራዬን ጨራርሼ የማከብርበት ሰዓት እስከሚደርስ ድረስ እንዴት እንደጨነቀኝ ብታዩ። በቃ ምን ምን አርጌ እንዴት ሆኜ ብቻ አለ አይደለ የሆነ ደስ በሚል ሁኔታ ለማክበር በጣም ቸኩያለሁ፣ እውነቴን ስነግራቸው ማለት ነው። እና እንግዲህ ያው ስራ ስሰራ ብዙም መቅረጽ አይመቸኝም፣ ግን ደግሞ በቃ ያው ከስራ መልስ የሚመቸኝ ቦታ ላይ እንግዲህ አብረን ነው የምንውለው። ያው እንግዲህ ተጣጥቤ ጨራርሼ ሱፌን ዘጭ አርግቼ ወደ ቢሮ ልገባ ነው። እንዴት ነው ሱፌ አያምርም? በጣም ነው የምወደው። በነገራችን ላይ በቃ ኩራቴ፣ መደበቄ፣ ብዙ ነገሬ ነው እቺ ሱፌ፣ በጣም ወዳታለሁ እና እላችኋለሁ። ያው እንግዲህ ሽብርቅ ብዬ እንዴት ነኝ? Like ይመቻችሁ ምርጥ ሀገሬ ልጆች። እንግዲህ ያው መኪናችንን ይዘን ሹፍርናችንን ልንጀምር ነው። ያው ያለ መንጃ ፈቃድ የምንነዳት መኪናች መኪና ናት። እና ያው እንግዲህ ሹፍርናችንን እንዳላሳያችሁ ያው ሕጉ አይፈቅድም። ጨረስኩና ስራዬን ዳቦ መጋግርበት ሊጥ ላቦካ ሄድኩኝ ማለት ነው። እንግዲህ ሊጤን አቦካሁት። ጓደኛዬ ነች ዛሬ የምግብ ተረኛ ማለት ነው። እና ያው እሷ ምግብ ስትሰራ እኔ ደግሞ በጎን የእኛን መደሰቻ እሰራለሁ ብዬ እንዴት ነኝ ጎበዝ ነኝ እና እየሰራሁላችሁ ነው እላችኋለሁ። እንዴት አይነት ዳቦ እንደሚወጣው እንግዲህ አብረን እናያለን። በጣም በአሪፍ ሁኔታ ደስ በሚል ሁኔታ ልስልስ ያለ ሊጥ ነው ያቦካሁት ማለት ነው።
ከዛ በኋላ ለምን ዶሮዬንም በዚሁ አልገነጥልም አልኩኝና እናንተ ልንገራችሁማ ዶሮውን አራት ቦታ ልቆርጠው ነበር። ከዛ ሳስበው እንዴ ገና የኛ አይደል እንዴ ለምን እንደ ራሳችን አልሰራም አልኩኝና እንደ ራሳችን ለመስራት ፈለግኩኝ ማለት ነው። ከዛ በቃ መገነጣጠል ጀመርኩ። እንዳሰድቡኝ ግን እኔ ዶሮ መስራት አልችልም፣ የምሬን ነው። እና ቆይ እስቲ በእነሱ ዶሮ ልለማመድ ብዬ በቃ ተለማመድኩባት። ግን በቃ ዞሮ ዞሮ ገነጣጥያታለሁ፣ የምር ገንጥያለሁ። ግን ያው ሙሉ ቪዲዮ አልቀረጽኩላችሁም። ለምን ብትሉ በመሀል ሴትዮ የመታብኝ ነበረ እና ያው የእሷ ፊት ስለገባ ቪዲዮን ቆረጥኩት ማለት ነው። ብቻ ግን ገነጣጥዬ እስከምችለው ሰዓት ማለት እሷ እስከምትመጣ ሰዓት ድረስ ያለውን ነገር በደንብ ቀርጬላችኋለሁ። በቃ ግን በመሀል ላይ ከየት መጣች እንዴት መጣች ሳልላት ማለት ነው ብቅ አላለችብኝ። ዛሬ ደግሞ ምንድን ነው ቤት ውስጥ የሚሰራው አሳ ነው፣ ዶሮ ምን ያደርግልሻል አለችኝ። እንዴ ዛሬ እኮ የኛ Christmas ነው እና እኛ ጋር ደግሞ ዶሮ ነው የሚበላው፣ ስለዚህ ዶሮ ልንበላ ነው ብዬ ነገርኳት ማለት ነው። አረ ችግር የለውም አለች። ያው ችግር የለውም አላለችኝም፣ ግን ምን አገባኝ፣ ያው ቢደብራትም ባይደብራትም እኔ ሰርቻለሁ። ዋናውን ይፈታ ማለት ያው ግን ምንም አላለችኝም። ያው ብዙ ጊዜ እንደዚህ አመት በዓል ሲሆን ለምደውኛል። ዶሮና ድፎ እሰራለሁ። ከዚያ ዶሮዬንም ያው እንግዲህ እንደምታያት ለእኔና ለጓደኛዬ አራት እንቁላል ቀቀልን። ዳቦ እንዴት ነው? ስንት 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 አገኛለሁ ከ10? እና ዳቦ የሚው እንግዲህ ወጤም እንደ ኢትዮጵያ ችክን ያለች በኢትዮጵያ በርበሬ የተሰራች ባትሆንም ቀንዲፋ ያለች ሰራውኝና ማታ ሰዓት የደረሰ ቃችን ሰዓት ነበር ብታየው በጉጉት ስጠብቃት የነበረው። እንዴት እንዴት ልንገራችሁ፣ እንዴት ነው ceremony ው? የገና ዛፌ እንዴት አያችሁት? ቆይ ታዩታላችሁ። ዳቦ ራሱ ሲያምር።
ሲናገናይ እዮሃ ሲናገናይ አሲናበል አሲናገናይ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል። የለውሞ የለውሞ ወች የለውሞ የለውሞ በገና ዘምር የለሽሞ።
እንዴት ነው? እንዴት አያችሁት? አሪፍ ነው። ያው እንግዲህ ዋናው ትልቁ ነገር ራስን ማሳመን ነው። እራሳችሁን ካሳመናችሁት ማንኛውም ሊያሳዝናችሁ የሚሆን የሚመጣን ነገር በደስታ ማለፍ ነው ማለት ነው። ያው ምልላችሁ እንደፈለግኩ ይገባችኋል ብዬ ተስፋ አደርጋለሁ። በዚህ ሰዓት ይህንን አመት እኛን በጤና በሰላም እዚህ አቆይቶን እችን ጊዜ እንድናይ ራሱ ስላደረገን ልናመሰግነው ይገባል ማለት ነው ፈጣሪያችንን። እና ብዙ ይሄንን ቀን ለማየት ጓግተው ይሄ ቀን በደረሰ ብለው ስንት እቅድ ስንት ፕላን ይዘው ዛሬ ላይ ያልኖሩ ሰዎች ስለሚኖሩ ማለት ነው። እና ይህን ልላችሁ ትልቅ የምፈልግበት ምክንያት ብዙ ልጆች ያው ስደት ላይ ነን ብላችሁ ይከፋችኋል። ብዙ ቪዲዮ አይቻለሁ ስታለቅሱ ምናምን እና እኛ በጤና እዚህ ስለቆየን ራሱ ፈጣሪያችንን ማመስገን ነው ያለብን። እንግዲህ የቀን ውሎዬን ከሞላ ጎደል እንዳያችሁት ነው እና እንደ አዲስ ፏፍንትው ብዬ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን እላችኋለሁ ማለት ነው። ያው እንግዲህ ቀን ውር ውር ስል ነው ያሳየኋችሁ። አሁን ደግሞ Christmas ኤን ሰርቼ እንዴት ነው ግን Christmas አያምርም? አይ ወደቀብኝ። አያምርም? Christmas ኤን ሰርቻለሁ። በነገራችን ላይ የሚያምር ዳቦ ጋግሬያለሁ። በዛ ላይ ሲጣፍጥ ስማ በጣም የሚጣፍጥ ዳቦ ነው የጋገርኩት። እውነት ለመናገር በጣም ነው የሚጣፍጠው። የምሬ ነው የምላችሁ።
እኔ ስለጋገርኩት ምናምን አይደለም። ደግሞ ዶሮም ሰርቻለሁ። ያው እንግዲህ ዛሬ ተፍ ተፍ ስል ነው የዋልኩት እንዳያችሁኝ። ያው ዛሬ እንግዲህ ምግብ ሲሰራ በጎን በኩል ዳቦዬንም ጋግሬያለሁ፣ ዶሮዬንም ሰርቻለሁ፣ ጠላዬንም ጠምቄያለሁ፣ የጠጄንም እንደሚባለው አውጥቻለሁ። እንደዛ መሰለኝ የሚባለው እና አይክፋችሁ ውዶችዬ፣ ስደት ላይ ነን ያላችሁ ብላችሁ አይክፋችሁ። ዋናው ራሳችሁን ማሳመን ነው እና ለማዘን ሳይሆን ለመደሰት ምክንያት ፍጠሩ። በምን ልደሰት እንጂ በምን ልዘን በፍጹም ብላችሁ ውስጣችሁን አታሳዝኑት። እኛ የወጣነው ትልቁ አላማችን ለራሳችን ደስታ፣ ለቤተሰብ ደስታ ነው። ልክ ነኝ? እና ቤተሰብ በዚህ ሰዓት ተደስቶ ራሱ ለእኛ ማየቱ፣ ቤተሰብ የሚፈልገውን ነገር በዚህ ሰዓት አሟልተን ደስ ብሎን ሳናጣ ማድረግ መቻላችን በራሱ ትልቅ ደስታ ነው የሚፈጥረው። እና ለምን እዛ ቦታ አልኖርኩም፣ ይሄኔ ከቤተሰቦቼ ጋር ብሆን እኮ ምናምን የሚለውን ሳይሆን ማሰብ ያለባችሁ አሁን ባለሁበት ምን ባደርግ ደስተኛ ልሆን እችላለሁ። ከምትሰሩት ስራ ጋር እየሰራችሁ በጎን የሆነ የሆነ ነገር እያደረጋችሁ ልክ ማታ እንግዲህ እንደኔ እረፍት የሌላችሁ በእረፍት ሰዓታችሁ በእንቅልፍ ሰዓታችሁ እንደዚህ ፏ አርግታችሁ ታከብራላችሁ ማለት ነው። እና ያው ዛሬ እውነት ለመናገር እኔ በአመት በዓል ጊዜ ብዙ ጊዜ አይከፋኝም ለሀቅ። ለምን ብትሉ ማለት ነው አልቅሼም አላውቅም። ለምን እንደሆነ ታውቃላችሁ? በቃ ባለሁበት ነገር፣ አሁን ባለሁበት ቦታ ባለሁበት ነገር እንዴት ደስ ብሎ ላከብር እችላለሁ፣ በእንዴት አይነት መንገድ ራሴን ላስደስት እችላለሁ ብዬ ነው እንጂ ማስበው ወይኔ ይሄኔ እኮ ከቤተሰቦቼ ጋር ብሆን እንትን አረግ ነበር፣ ወይኔ ይሄኔ እኮ ምናምን ብዬ አላስብም። ምክንያቱም ያንን ካሰብንማ በጣም ማለት ነው አይምሯችን ጥሩ አይሆንም። ብዙ ነገር ነው የምናስበው። ስለዚህ ዛሬ ላይ እንዴት ላሳልፍ ብለን እናስብ። ያንን ስናስብ የምን አባቱ ማልቀስ፣ የምን አባቱ ማዘን፣ የምሬን ነው እላችሁ። በነገራችን ላይ በወሬያስ ግን Christmas እንዴት ነው? Christmas እንዴት ነው? በእናታችሁ በአጋጣሚ ነው ሀሳቡ የመጣልኝ። ይሄንን Christmas የሴትዮ እህት ናት የሰጠችኝ እና ታከብሪበታለች ብላ ማለት ነው። እና ምን ላይ አርግቼ እንደማከብረው ግን አላቅም። እና እላችኋለሁ እችን ኤሌክትሪክ ሳገኝ ዝም ብዬ ለዋ ላይ ፏ አረኩበት ማለት ነው። እና እንዴት ነው? አልተመቻችሁ? Like አርጉልኝ። ለዚህ ራሱን like አርጉልኝ። የምር እኔ በጣም ነው የተመቸኝ ማለት ነው። እና እንግዲህ ዛሬ ገናን ፏ ብዬ ነው ያልኩላችሁ። አሁን ቡናችንን እንጠጣ። እኔ በወሬ ያልያዛችሁ ገና ገናችን ገና ቡና ደስ የሚለው ያው ሲቆላ ሲንከሻከሽ ምናምን ምናምን ነው። ግን ያው እሱን ካሰብኩ አሁንም ሊከፋኝ ስለሚችል ባለው ነገር ፏ አርግቼ አፍልቻለሁ ማለት ነው። እና መልካም አመት በዓል ይሁንልን። መልካም አመት በዓል ይሁንልን። የአመት ሰው ይበለን። እና ውድ ቅመሞችዬ፣ የኔ ማሮች፣ የኔ ፍቅሮች፣ በጣም ወዳችሁ በጣም ማከብራችሁ፣ በየትኛውም አመት በዓል በየትኛውም ሰዓት በፍጹም እንዳትከፉብኝ እሺ። የምር ለራሳችን ደስታ እኛ ካልፈጠርን ማንም ለእኛ ደስታ ሊፈጥርልን አይችልም። ሲቀጥል ደግሞ ትልቅ ማሰብ ያለብን እኛ እግዚአብሔር ይመስገን ጤነኞች ነን፣ በጣም ጤነኞች ነን እና ጤነኛ ሆነን እችን ቀን ለማየት በመብቃታችን ራሱ ፈጣሪያችንን ልናመሰግነው ይገባል። እንደነገርኳችሁ ብዙ ሰዎች እችን ቀን ለማየት ጓግተው ይሄ እናደርጋለሁ ብለው ብዙ እቅድ ይዘው ብዙ ፕላን ይዘው ነገር ግን ዛሬን ያላዩ ብዙ ሰዎች ይኖራሉ። ስለዚህ እኛ ደግሞ እግዚአብሔር ፈቅዶ እድሜያችንን ካለን ላይ ጨምሮ የምንፈልገውን ነገር ለማድረግ በቅተን ጤነኞች ሆነን እዚህ ላይ ከደረስን እግዚአብሔር ይመስገን ብለን ማክበር ነው ያለብንና ማሮችዬ እንዳይደብራችሁ ፈታ በሉ፣ ዘና በሉ። ያው እንግዲህ እንብላ። አሁን ወደ ምግብ ልሄድ ስለሆነ እንብላ። እወዳችኋለሁ። በነገራችን ላይ ለቤቴ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። Subscribe እያደረጋችሁ ቤተሰቡን ተቀላቀሉኝ። እንዲሁም የምሰራው ነገር ከተመቻችሁ like፣ ሀሳብና አስተያየት ካላችሁ comment ላይ ሀሳብ እፈልጋለሁ ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም ምሽት ይሁንላችሁ። መልካም ባህል፣ መልካም ጥግረራ፣ በቃ ሁሉም ነገር መልካም እንዲሆንላችሁ መልካም ምኞቴ ነው። እወዳችኋለሁ። Bye።
ሲናገናይ እዮሃ ሲናገናይ።